ሕያው የሆነ ማንነት ወዳለበት አካል ነው የምንሰበሰበው። እሱ ሕያው ነው። ሞትን ድል ያደረገ የይሁዳ አንበሳ ነው። የምንሰበሰበው ወደ ሕያው ማንነት ነው። እሱ ማን ነው ካልን ጌታ ኢየሱስ ክርስቶስ። በእውነት በጌታችን ትምክህት ሆኜ ዛሬ እላችኋለሁ፣ የምንሰበሰበው ሁለትም ይሁን ሶስትም ሆነን ስንሰበሰብ የምንሰበሰበው በሕያው ማንነት ዙሪያ ነው። በጣም አስተማማኝ ስም አለው ጌታ ኢየሱስ። በቃ በክርስቶስ ኢየሱስ የሚረካ ልብ ያለው አማኝ አንተ ምንድነህ ተብሎ ሲጠየቅ ደቀ መዝሙር ነኝ ይላል። ማናችሁ ሲባል ክርስቲያኖች ነን እኛ እንላለን። ክርስቲያን በክርስቶስ ኢየሱስ የሚያምን፣ ለኃጢአቱ ስርየት ዋጋ የተከፈለለት፣ ለመዳኑ ክርስቶስ ኢየሱስ የሞተለት፣ ቤዛው ስለ እርሱ ዋጋ የከፈለለት፣ እሱን ስለ ማጽደቅ ከሙታን ተነስቶ ያመነው አማኝ በትንሣኤው በኩል ጸድቆ የእግዚአብሔር ልጅ የሆነ ማለት ነው ክርስቲያን። ይሄ የተከበረው የተወደደው እንቁ ስማችን ነው። እኛ ምንድነን? ክርስቲያኑ። ይሄንኛው የከበረ እውነት ትተን የሆነ ነኝ ብለን የምንመዘው በዘመናት መካከል የደረጃ የሃይማኖት ስም የለንም። የቀብር ስፍራ ለማግኘት ብለን ያልሆነውን አንልም። ክብር ለጌታ ይሁን። የተወደዳችሁ ቅዱሳን ጸጋና ሰላም ለእናንተ ይሁን። ባለፈው ጊዜ እንደምታስታውሱት የቤተ ክርስቲያንን ትምህርት እያጠናን ነበር። ቤተ ክርስቲያንን በዓለም አቀፍ ገጽታ አይተን ጨርሰን በአጥቢያ ቤተ ክርስቲያንን ጀምረናል። በአጥቢያ ቤተ ክርስቲያን ገጽታዋ ክብርት ቤተ ክርስቲያን ምን እንደምትመስል እያየን እያጠናን ነበር ያለ ነው። እንደምታስታውሱት ባለፈው ስንነጋገር ከማንነቷና ወዴት እንደምትሰበሰብም ጭምር ለማየት ሞክረን ነበር። ጌታ ኢየሱስ ወደ እኔ ወይም በስሜ ወደሚሰበሰቡ ስላለ በስሙ ወደምንሰበሰብ ወይም ወደ ተሰበሰብን ወደኛ እንደሚመጣና በእኛ መካከል እንደሚሆን ተነጋግረን ነበረ። እሱ እስከ ዓለም ፍጻሜ ድረስ ከኛ ጋር የመሆኑን እውነታም የእግዚአብሔር ቃል ያረጋግጥልናል። ይሄ ብቻም ሳይሆን እንደምታውቁት ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ በዚያ እሆናለሁ ወይም እገኛለሁ ስላለን በመካከላችን የሚሆን ጌታ ነው ያለን። ስለዚህ በእሱ ስም ነው የምንሰበሰበው። ዛሬም ከዚህ ቀጥሎ ያለውን የመጽሐፍ እውነት ነው ለመነጋገር የምንሞክረው። በአጥቢያ ቤተክርስቲያን ስብሰባችን ውስጥ የምንሰበሰበው ሕያው ማንነት ባለበት ክበብ ውስጥ ነው። ሕያው ማንነት ባለበት የተደላደለ መሰረት ላይ ነው የምንሆነው ወይም ያለ ነው። ስለዚህ ይሄ ሕያው ማንነት ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ላይ ያለንን ላስታውሳችሁ። በዚህ በሕያው ማንነት ስም ወይም ወደ እርሱ የምንሰበሰብ መሆናችንን ለማስታወስ ነው ይሄንን ጥቅስ የምጠቅሰው። ቅዱስ ጴጥሮስ እንደዚህ ይላል፣ በሰውም ወደ ተጣለ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ በሰውም ወደ ተጣለም በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ነው የሚለን። ወዴት እየተሰባሰባችሁ? ወደ እርሱ። እርሱ ማን ነው? መለኮታዊነት ያለው ሕያው ማንነት ነው። ወደ እርሱ እየተሰበሰባችሁ። ሐዋርያው ጳውሎስም በዕብራውያን መልእክት ምዕራፍ 13 ላይ እንደነገረን ወዴት ነቀፌታውን እየተሸከመን ወደ እርሱ ነው ከሰፈር ውጭ የምንወጣው። ስለዚህ የምንሰበሰበው ሕያው የሆነ ማንነት ወዳለበት አካል ነው የምንሰበሰበው። እሱ ሕያው ነው። ሞትን ድል ያደረገ የይሁዳ አንበሳ ነው። የምንሰበሰበው ወደ ሕያው ማንነት ነው። እሱ ማን ነው ካልን ጌታ ኢየሱስ ክርስቶስ ነው። የመጀመሪያዎቹ ክርስቲያኖችም ይሰበሰቡ የነበረው ሕያው በሆነው በኢየሱስ ክርስቶስ ማንነት ዙሪያ ነው። ዘመነኛዋን ቤተክርስቲያን ያየናት እንደሆነ ወይም በእኛ ዓለም በእኛ ዘመን በጣም ብዙ ነገር እንታዘባለን። ሰዎች በሰዎች ዙሪያ ነው የሚሰበሰቡት። እንደውም ደጋግሜ አንስቼዋለሁኝ፣ አሁንም አነሳዋለሁ፣ ወደፊትም አነሳዋለሁ። እከሌ አለ፣ እነማን አሉ፣ እነማን ናቸው ያሉት ወደሚል ሰው አምልኮ ተኮር ወደሆነ እንትን አጋድለናል። ቅዱሳን ሰው አምልኮ አምልኮተ ሰብ አይነት አስተሳሰብ በውስጣችን ሳናውቀው ሰርጾብናል።
በአንዲት አጥቢያ ጉባኤ ውስጥ የቤተ ክርስቲያኒቱ መጋቤ ከሌለ ወይም ዘማሪዎች ከሌሉ ወይም የምናደንቀው አስተማሪ ከሌለ ወይም ሌሎች ምክንያቶች ከሌሉ በአጥቢያ ቤተ ክርስቲያን መሰብሰብን እንደ ትልቅ ክብር አንቆጥረው። ያ ሰው ከሌለ ሁሉም ነገር ጭር ያለ ነው። ያ ሰው ካለ ሁሉም ነገር ደመቅ ሞቅ ያለ ነው። እንዲህ ያለ ነገር ከአእምሯችን ላይ ሊቀረፍ ይገባል። ቅዱሳን፣ የምንሰበሰበው ሰውን ለማክበርና ለማምለክ አይደለም። እርግጥ ነው ከእግዚአብሔር ቃል ጋር በሚያመጡት ቃል፣ ከእግዚአብሔር ቃል ጠቅሰው በሚያመጡት ቃል በጣም እግዚአብሔርን የሚያሳዩን፣ ጌታን አጉልተው የሚያሳዩን፣ ጌታ ጸጋውን ያበዛላቸው ወንድሞች ሊኖሩ ይችላሉ በጉባኤ መካከል። አሁንም ልብ አድርጉ፣ ያንን ጸጋ የሰጣቸው ጌታ በዚያ መካከል መሆኑን መረዳት አለብን። አያችሁ፣ የሚሰራው ጌታ እስከሆነ ድረስ የሚሰራውን ጌታን በትኩረት ተከትለን እሱን መፈለግ፣ እሱን መናፈቅ፣ ለሱ ልብን መስጠትና በሱ ማረፍ እንጂ በጣም እንትን ባልን ቁጥር፣ ሰዎች ተኮርን በሆንን ቁጥር እግዚአብሔር አሳልፎ እንዳይሰጠን መጠንቀቅ ይኖርብናል። አያችሁ፣ ሰውን የተደገፈ ሰው የተደገፈበት ሰውዬ በኃጢአት ምክንያት ሲወድቅ ወይንም ደግሞ በአንዳች ምክንያት ሲዝል መሰረተ እምነታችን ጭምር ይናጋል። አያችሁ፣ መሰረተ እምነታችን ጭምር ይናጋል። ምክንያቱም የተደገፍነው ሸምበቆ ላይ ነው። ነገር ግን በአጥቢያ ቤተ ክርስቲያን ውስጥ ሁልጊዜም ትኩረት የምናደርገው በሰማያት በክብር ያለውንና በመካከላችን በኃይል ያለውን ጌታ በማክበር መሆን ይኖርበታል። ክርስቲያኖች በሰባኪ ዙሪያ፣ በዘማሪ ዙሪያ፣ በሆኑ doctrine ኦች፣ ማለት ይሄ ቤተ ክርስቲያኒቱ አለኝ በምትለው culture፣ ባህሏ፣ በእንደዚህ አይነት ዙሪያ መሰብሰብ አይችሉም። ወይንም ደግሞ ትልቅ ቤት ነው ያለን፣ በጣም ጥሩ hierarchy ነው ያለን፣ ጥሩ የ management style ነው ያለን በሚሉ ምክንያቶች ቤተ ክርስቲያን አትመሰረትም፣ ወይም ቅዱሳን እሱን ተስፋ በማድረግ በዚያ አይሰበሰቡም። ቤተ ክርስቲያን ልትሰበሰብበት የሚገባው ማለት ቤተክርስቲያን ልትሰበሰብበት የሚገባው ማንነት ሕያው ማንነት ነው። ያ ክርስቶስ ኢየሱስ ይባላል። ቃሉ ምን እንደሚለን ተመልክተናል። ወደ እርሱ እየቀረባችሁ ነው። ወደ እርሱ እንደ ሕያዋን ድንጋዮች ሆነን፣ አንቺ ሕያው ድንጋይ፣ እኔ ሕያው ድንጋይ፣ እሱ ሕያው ድንጋይ ሆነን አንድ ላይ ተጋጥመን ነው አይደል? አጥቢያ ቤተክርስቲያን ሕያው ቤተክርስቲያን ሆና ክርስቶስ ኢየሱስን የምታከብረው የምታመልከው። ልክ እንደዚህ ወደ እርሱ ወደ ሕያው ማንነት እንድንሰበሰብ። ስለዚህ እኛም መቅረብ ያለብን ሕያው ማንነት ወዳለው ወደ መለኮታዊ እውነት ወደ ኢየሱስ ክርስቶስ ነው ልንሰበሰብ የሚገባው። ያው በዚህ በምንሰበሰብበት ጊዜ ደግሞ የእውነት መንፈስ መንፈስ ቅዱስ ክርስቲያኖችን ይመራል፣ በቃሉ በኩል ይኩላል። ያ መንፈስ ያሳምረናል። ለጌታ ቀን የምትሆን ክብርት ሙሽሪትን ይሰራል። የቃሉን እውነት ይለቃል። ጌታ ኢየሱስ መንፈሱን ስለሰጠን ያ መንፈስ ወደ እውነት ሁሉ ይመራናል። ስለዚህ መሰብሰብ ያለብን ሰብሳቢያችን እግዚአብሔርን ታምነን ነው መሆን ያለበት። በአጥቢያ ቤተክርስቲያን ውስጥ ያሉ አገልጋዮችም ቢሆኑ ነፍሳትን ወደ ክርስቶስ ኢየሱስ እንጂ ወደ ሌላ ነገር መሳብ ወይም ወደ ሌላ ነገር ላይ ትኩረት እንዲያደርጉ ማድረግ በፍጹም የለባቸው። አማኞች በአንድነት በኢየሱስ ስም ዙሪያ ሲሰበሰቡ እረኛቸው ጌታ ኢየሱስ ይሆናል፣ እነሱ መንጋ ይሆናሉ። ነፍሳትም በእረኛቸው ዙሪያ ይሰበሰባሉ። እረኛችን አንድ ይሆናል፣ እኛ የእሱ መንጎች እንሆናለን። ከዚህ ውጭ ግን የታመነውን ጌታ ባለመታመን፣ የተወደደውን ጌታ ፊታችንን ከሱ ዞር በማድረግ በሰዎች ወይም በሁኔታዎች ዙሪያ ከመሰብሰብ ራሳችንን እንድንጠብቅ እጅግ በጣም አደራ እላችኋለሁ ቅዱሳን። በአጥቢያ ቤተ ክርስቲያን ውስጥ ደግሞ በምንሰበሰብበት ጊዜ ለስሙ ታማኝ መሆናችንን ማረጋገጥ አለብን። በክርስትና እውነት ውስጥ በኢየሱስ ከመታመን የበለጠ ምንም ዋጋ ያለው ነገር በዚህ ምድር ላይ የለም። በእውነት ደግሞ ከተሰበሰብን በዙሪያችን የምናከማቻቸው የሃይማኖት ድርጅቶች ስምም ይሁን ወይም ሌሎች የኛ መጠቀሚያ ናቸው የምንላቸውን ነገር በሙሉ ከሕይወታችን ማራቅ አለብን። ምክንያቱም እኛ በእርሱ ስም የታተምንና በእርሱ ስም የምንመካ ቅዱሳን ስለሆነ እርግጥ ነው እንሰበሰብና ተሰብስበን ስናበቃ እኛ እንትነን አይ እነሱ እንትን አሉን እንጂ እኛ እንትነን የሚሉ ምክንያቶች ልዩ ልዩ ማህበራዊ ዋስትናን ለማግኘት የምናደርጋቸው ጥረቶች በሙሉ ከጌታ ላይ አይኖቻችንን እንድናነሳ ሊያደርጉን ይችላሉ እና መጠንቀቅ አለብን። ለምሳሌ ያህል ያው ማህበረሰቡ ሃይማኖት ያለውን ነገር ይወደዋል፣ የሃይማኖትን ስም ይወደዋል እንደምታውቁት። ስለዚህ በዛ በሃይማኖት ስም ተሸፍነን ከቀብር ስፍራ አንከለከልም፣ ከእድር ከዕቁብ አንገለልም፣ ወይንም ደግሞ ከቤተሰብ ያለን ክብር አይቀንስብንም፣ ወይም ደግሞ በየመስሪያ ቤቶቻችን ሰው አለቆቻችን ወይም የስራ ባልደረቦቻችን የሚሰጡን ስም አይቀየርብንምና የነሱን ለማግኘት በኢየሱስ ስም ላይ ማመጽ በፍጹም አይገባንም። በአጥቢያ ቤተክርስቲያን በምንሰበሰብበት ጊዜ የተሰጠን ወይም በቃሉ የተገለጠው ስማችን ብቻ በቂ ነው። ስማችን ብቻ በቂ ነው። እነማን ናችሁ ተብሎ ሲጠቀስ የእግዚአብሔር ቃል የሚለንን ስም ለግል ማንነታችንም ለማህበር ማንነታችንም ብንጠቀመው ውበት ነው የሚሆንልን። ስለዚህ ምንድን ነው እያልኩኝ ያለሁት? በአጥቢያ ጉባኤ በምንሰበሰብበት ጊዜ በስሙ መተማመንን ገንዘብ ልናደርግ ይገባናል። በእርሱ ዙሪያ ነው የተሰበሰብነው። የአጥቢያ ጉባኤ በእርሱ ስም ምትክ ሌላን ስም ጨምራ ልትጠቀም አትችልም። ቅድም እንዳልነው ለምሳሌ የት ነው የምትሰበሰቡት ከተባለ በጣም ታዋቂ ሰውዬ ያለበት ወይም ታዋቂ ዘማሪ ያለበት እዚህ እነ እንትና ጋር ከመባል ይልቅ በክርስቶስ ኢየሱስ ወዳሉት ጉባኤያት ክርስቲያኖች ወደ አማኞች ዘንድ እሄዳለሁ ብሎ መናገር ይቻላል። ወይንም ደግሞ የት ነው የምታመልከው ተብሎ ሲጠየቅ ብዙ ሰው ሰምታችሁ እንደሆን እናንተም አጋጥሟችሁ እንደሆን በኢየሱስ ስም እሰበሰባለሁ ብሎ መሰረተ እውነትን ለጠያቂው ከማስረዳትና መሰረተ እውነትን ወይም የተማመንበትን ጌታ ከፍ አድርጎ ከማጉላት ይልቅ የአገልጋዮች ስም ነው የሚቀለን እኛ፣ ወይም የሃይማኖት ድርጅቶችን ስም መጥራት ነው የሚቀለን። ነገር ግን ዛሬ እላችኋለሁ ጌታችን በእውነት በጌታችን ትምክህት ሆኜ ዛሬ እላችኋለሁ የምንሰበሰበው ሁለትም ይሁን ሶስትም ሆነን ስንሰበሰብ የምንሰበሰበው በሕያው ማንነት ዙሪያ ነው። በጣም አስተማማኝ ስም አለው ጌታ ኢየሱስ። ምንድናችሁ ብለው የሚጠይቁን ሰዎች አሉ። ለምሳሌ ምንድናችሁ ምንድናችሁ ብለው ይጠይቃሉ። ምንድነን እኛ? ምንድናችሁ ብለው ለሚጠይቁን ሰዎች እኛ ምንድነን? እኛ የምንመልሰው እንደ ሕያው እግዚአብሔር ቃል ነው። ቃሉ እኛን ምን ይለናል? በእግዚአብሔር ቃል ውስጥ የተገለጠውን ተመልከቱ። በመጀመሪያ ጌታ ኢየሱስ ለኛ መጠሪያነት የሰጠን ስም ደቀ መዛሙርት የሚል እንደሆነ ታውቃላችሁ። ደቀ መዛሙርት በቃ በክርስቶስ ኢየሱስ የሚረካ ልብ ያለው አማኝ አንተ ምንድነህ ተብሎ ሲጠየቅ ደቀ መዝሙር ነኝ ይላል። ደቀ መዝሙር ማለት ለማጅ፣ ተለማማጅ፣ ተከታይ፣ ተማሪ ማለት ነው። አንተ ማነህ ምንድነህ ተብሎ ቢጠየቅ ደቀ መዛሙርት ነን፣ ደቀ መዝሙር ነኝ ብሎ መመለስ ይቻላል። ለግል ሕይወትም ወይንም ደግሞ እንደ ማህበርም የክርስቶስ ኢየሱስ ደቀ መዛሙርት ነን። እኛ ግን ደቀ መዛሙርት የሚለውን ስም የሰጠነው ለመጀመሪያ የክርስትና ትምህርት ተማሪዎች ነው። ነገር ግን ይሄ ለሁላችንም የሚሆን ነው። የተጠራ ነው አስተማሪዎች ለመሆን አይደለም። የተጠራ ነው ወንጌል ሰባኪዎች ለመሆን አይደለም። የተጠራ ነው ነቢያትና ሐዋርያት ለመሆን አይደለም። የተጠራ ነው በጣም famous የቤተ ክርስቲያን አገልጋይ ለመሆን አይደለም። የተጠራ ነው ደቀ መዛሙርት እንድንሆን ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 18ን ተመልከቱ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ነው የሚለው። አያችሁ፣ ይሄንን ከማለቱ በፊት ምን እንዳለ ተመልከቱ። ስልጣን በሰማይና በምድር ተሰጠኝ። ስልጣን በሰማይና በምድር የተሰጠው ጌታ እሱ ምን ሊያደርገን ይፈልጋል? ደቀ መዛሙርቱ ሊያደርገን ይፈልጋል። ስለዚህ እኛ እስከ መቼውም ጊዜ ድረስ የምንማር የእሱ ተማሪዎች ነን። በቃ ትምህርት ጨርሰን እኛ በቃ ተመርቀን በቃ እንዳንዳች ነገር የምንሆን አይደለንም። ሁልጊዜም ቢሆን በሱ ትምህርት ውስጥ ያለንን እሱ አስተማሪያችን ነው መቼም ቢሆን። ስለዚህ ምንድናችሁ ሲባል የሆነ የሃይማኖት ካርታ ከመምዘዝ ይልቅ ደቀ መዛሙርት ነን እኛ የክርስቶስ ኢየሱስ ደቀ መዛሙርት ነን ብሎ በሰጠን ስም መተማመን እንዴት ውብ ነው። ሌላውን ነገር ልንገራችሁ። ደቀ መዛሙርቱ ለመጀመሪያ ጊዜ በአንጾኪያ ክርስቲያን እንደተባሉ ታስታውሳላችሁ። የሐዋርያት ሥራ ምዕራፍ 11 ቁጥር 26ን ተመልከቱ ቅዱሳን። ቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። በቤተ ክርስቲያን ይሰበሰቡ የነበሩ ደቀ መዛሙርት ለመጀመሪያ ጊዜ አሕዛብ ከተማ ላይ ሲደርሱ ስማቸው ክርስቲያን ሆነ። አሕዛባውያን ለቅዱሳኑ ወይም ለደቀ መዛሙርቱ ያወጡላቸው ስም ነው ክርስቲያኖች የሚለው እንጂ ተሰብስበው በእጅ ብልጫ ይሄ ይሻለናል፣ ያኛው ይሻለናል፣ ይሄኛው ይሻለናል ተብሎ የተሟገቱበት ስም አይደለም። አሕዛብ ለእነሱ የሰጧቸው ስም ነው። ምን በመሆናቸው ምክንያት? አነጋገራቸው፣ ስነ ስርዓታቸው፣ በጣም በሕዝቡ መካከል የሚገለጡበት መንገድ ክርስቶስ ኢየሱስን ይመስላል። የሚገለጡበት መንገድ ክርስቶስ ኢየሱስን ይመስላል። እነዚህ ሰዎች እንደ ክርስቶስ ልብ ይኖሩ ስለነበረ ምን ተባሉ? ክርስቲያኖች ተባሉ። እኛም ቢሆን የምንታወቅበት ስም ይሄ ነው። ማናችሁ ሲባል ክርስቲያኖች ነን እኛ እንላለን። ክርስቲያን በክርስቶስ ኢየሱስ የሚያምን፣ ለኃጢአቱ ስርየት ዋጋ የተከፈለለት፣ ለመዳኑ ክርስቶስ ኢየሱስ የሞተለት፣ ቤዛው ስለ እርሱ ዋጋ የከፈለለት፣ እሱን ስለ ማጽደቅ ከሙታን ተነስቶ ያመነው አማኝ በትንሣኤው በኩል ጸድቆ የእግዚአብሔር ልጅ የሆነ ማለት ነው። ክርስቲያኖች ነን። ይሄ የተከበረው የተወደደው እንቁ ስማችን ነው። እኛ ምንድን ነን? ክርስቲያኖች። ይሄንኛው የከበረው እውነት ትተን የሆነ ነኝ ብለን የምንመዘው በዘመናት መካከል የደረጃ የሃይማኖት ስም የለንም። የቀብር ስፍራ ለማግኘት ብለን ያልሆነውን አንልም። ምክንያቱም አያችሁ ስሞች በታሪክ ውስጥ ሁለት ስፍራ ይዘዋል። አንደኛው ስፍራም የተቋማዊ ስም አለ። እንደገና ደግሞ ታሪካዊ ስም የሚባል አለ። የምታውቁት ነው። ለምሳሌ እያንዳንዱን ሃይማኖት ስም ብንጠቅስ ታሪካዊም ስም አለው፣ ተቋማዊም ስም አለው። እኛ ከታሪክም ከተቋምም በላይ የሕያው እግዚአብሔር ቃል ስም አለን። ለምሳሌ ኦርቶዶክስ ነኝ ብዬ ብል እኔ ታሪካዊ ኦርቶዶክስ አለ፣ ይሄ ቀጥ ያለውን መንገድ የሚከተል፣ ነገር ግን ተቋማዊ ኦርቶዶክስ አለ። የቱን ነህ? ካቶሊክ ነኝ ብዬ ብል ተቋማዊ ካቶሊክ አለ። እንደገና ደግሞ universal ያለችው ደግሞ ካቶሊክ ማለት universal ስለሆነ ዓለም አቀፋዊት የሆነች ደግሞ ታሪካዊት ቤተክርስቲያን አለች። የቱ ነኝ እኔ? ፕሮቴስታንት ነኝ እኔ? ታሪካዊ አለ፣ ተቋማዊ አለ። እንደምታውቁት ታሪካዊ ምንድን ነው? ሁልጊዜም ቢሆን ውሸትን ስትጋፈጥ ወይም ውሸትን ስትቃወም፣ ጨለማን ስትቃወም የኖረች ታሪካዊት ቤተክርስቲያን አለች። ተቋማዊት ደግሞ አለች። የቱ ነኝ እኔ? ለሌላ ውይይት በር ይከፍታል። በእርግጥ ተጨማሪ እውቀትም ለማወቅ ይረዳል። ከዚህ ሁሉ ግን ምንድነው ተብሎ ሲጠየቅ ተቋማዊና ታሪካዊ ብለው ለሁለት ከፍሎ ለማስረዳት ከመሟገት ይልቅ ምንድነው ሲባል ክርስቲያን ነኝ እኔ። ምንድን ኢየሱስ ጌታዬ ነው። በክርስቶስ ኢየሱስ የእግዚአብሔር ልጅ ሆኛለሁ። በደሙ ታጥቤ ነፃ ወጥቼ የእርሱ ልጅ ሆኛለሁ። ክርስቶስ ኢየሱስን በማይጠፋ ፍቅር እየወደድኩ አመልከዋለሁ። እንዲህ ይቻላል። ክርስቲያን ነን። ከዚህ ውጪ ሌሎች ቅድም እንዳልነው ዋስትናዎችን ከምድር ለመቀበል የትኛውም ነገር ውስጥ መቅበዝበዝ አይጠበቅብንም። እኛ ምንድነን? ክርስቲያኖች ነን። ሌላም የከበረ ስም አለን እንደምታውቁት አማኞች የሚል። እንደውም ኤፌሶን ምዕራፍ 1 ላይ በክርስቶስ ኢየሱስ ላሉ ምእመናን ተብሏል አይደል? በኤፌሶን ላሉ ቅዱሳን፣ በክርስቶስ ኢየሱስ ላሉ ምእመናን። ምእመን ማለት አማኝ ማለት ነው። አማኝ ምን የሚል የሚያምን፣ ምን የሚያምን? እግዚአብሔርን የሚያምን፣ ክርስቶስ ኢየሱስን የሚያምን፣ አብ ወልድ መንፈስ ቅዱስን የሚያምን የሚቀበል መሰረተ እውነት ያለው መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ የሚያምን ኃጢአቱ በስሙ እንደተሰረየለት የሚያምን ወይም ይህ የመንግስት ወንጌል በዓለም ሲሰበክ የሚሰበከው ስም በራሱ ንስሐና የኃጢአት ስርየት ይገኝበታል ብሎ የሚያምን የዓለማት ፈጣሪው ሁሉም በስልጣኑ ቃል የደገፈው ዓለማትን ካለመኖር ወደ መኖር ያመጣው እሱ ስለ ኃጢአት ሞቶልኛል የሚል በቃሉ የተጻፈውን መሰረተ እውነት የሚቀበል አማኝ። ምንድን አንተ? አማኝ ነኝ። ማንን ነው የምታምነው? ክርስቶስ ኢየሱስን ነው የማምነው የሚል በእምነት ድፍረት መናገር የሚችል። እነዚህ እነማን ናቸው? አማኞች ናቸው። የት ነው የምታመልከው? አማኞች ጋር ሄጄ አመልካለሁ፣ ክርስቲያኖች ጋር ሄጄ አመልካለሁ የሚል back to the origin ይባላል። ወደ መጀመሪያው ስንመለስ ስማችን ይሄ ነበረ። በሌሎች ነገሮች ከመጠራታችንና በቃ ዓለማዊ ፍጥረታዊ ነገር ካመጣው ነገር ጋር ከመተብተባችን በፊት የነበረን ስም ይሄ ነበር። ሌላም የከበረ ስም አለን። ምን የሚል? ወንድሞች የሚል። እናንተ እነማን ናችሁ? ወንድሞች። የት ነው የምታመልከው? ወንድሞች ጋር። ምን ላመልክ ላከብረው ጌታዬን እሄዳለሁ ወንድሞቼ ጋር። ምንድን ነው ወንድምነት? ወንድምነት በመወለድ እንደሚገኝ ታውቃላችሁ። ሲጀመር ክርስትና ከውሃና ከመንፈስ ካልተወለደ በቀር ሰው የእግዚአብሔርን መንግስት ማየት ወደማይችልበት እውነት ይመጣና ይረዳና ከውሃና ከመንፈስ ተወልዶ ዳግም የእግዚአብሔር ልጅ ይሆናል። ልጁ በብዙ ወንድሞቹ መካከል በኩር እንዲሆን አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል ተብሎ ተጽፏል ሮሜ ምዕራፍ 8 ቁጥር 9 ላይ። ስለዚህ አብረን ያለነው ወንድማማቾች ሆነን ነው። ኢየሱስ የሁላችንም ወንድም ነው እንደምታውቁት። እሱ ወንድሞቼ ብሎ ይጠራናል እኛ። ዕብራውያን ምዕራፍ 2 ላይም ወንድሞች ብሎ ሊጠራቸው አያፍርም ተብሎ ተጽፏል። ይሄ ጌታ ኢየሱስ የእኛ ምንድን ነው? እሱ ወንድም ነው። እርስ በርሳችንስ እኛ ምንድን ነን? ወንድማማቾች ነን። አንድን ሰው ሐዋርያው ከሌ፣ መጋቢው ከሌ፣ ነቢዩ ከሌ፣ ዘማሪት ከሊት፣ ዘማሪ ከሌ በአገልግሎት ስምም ይሁን የጸጋ ስጦታዎች በተገለጡበት መንገድ በተገለጠ መንገድ እርስ በእርስ መጠራራት በጣም ሩቅ ነው የሚያሰኘን። እርስ በእርሳችን እኛ እንደ ክብር ነው የምንቆጥረው። እንደውም እንትና ብሎ ካልጠራኸው በጣም ይከፋዋል አሉኝ አንድን ወንድም። ወንድሜ ብዬ መጥራቱ እንደውም የበለጠ ቅርበት አይሰጠንም ወይ? በማዕረግ ስማችን መጠራራት በጣም ሩቅ ነው እንደምታውቁት። ለምሳሌ አንዲት እህት ወንድሟ ጠቅላይ ሚኒስቴር ቢሆን ጠቅላይ ሚኒስቴር እከሌ ብላ ትጠራው አይደል እንዴ? በስሙ ነው የምትጠራው፣ ወንድሜ ብላ። አንድ እህት ወይም አንድ ወንድም ወንድማቸውን በስሙ ነው የሚጠሩት እንጂ ዶክተር እከሌ፣ ኢንጂነር እከሌ ወይንም ደግሞ ሶስት አራት መስመር ያለውን ስም እኮ አድርገው አይጠሩትም። ማለት እኛ እርስ በእርስ ወንድማማቾች ነን። ጸጋ ቢሆን ጸጋን የሰጠን ለአካሉ ጥቅም ነው። ቀደም ብለን ቤተ ክርስቲያንን በዓለም አቀፍ ገጽታ ከአገልግሎት አንጻር አይተናል፣ ታስታውሳላችሁ። ጸጋ የተሰጠን ለምናችን ነው? ለአካሉ ምገባ ነው የተሰጠን እንጂ ቦስ ልንሆንበት አይደለም፣ ወይም ልንጠራበት አይደለም። ያ አይደለም። የአንድን ሰው ጸጋ ማክበር ጤናማ ነገር ነው። በቃ ይሄ ጸጋ አለው ከሌ ብሎ ማለት በመካከላችሁ የሚመግቧችሁን ተብሎ ተጽፏል አይደል? እጥፍ ክብር ይገባቸዋል ተብሎ ተጽፏል። እናከብራቸዋለን። በቃሉ የሚመግቡንን ወንድሞች፣ በቃሉ የሚያስተዳድሩንን እረኞች በጣም እንወዳቸዋለን፣ ደግሞም እናከብራቸዋለን። እናከብራቸዋለን ግን ስሙ ላይ አይደለም፣ ልባችን ውስጥ ነው ክብራቸው ያለው። በሚያስፈልጋቸው ሁሉ ከጎናቸው በመቆም ነው ክብራቸው ያለው እንጂ በቃ ስሙን እንትን ብለን ስለጠራ ነው፣ በጣም ዘለግ አድርገን ስለጠራ ነው የተሻለ ክብር ሰጥተናቸዋል። ስሙን ይሄ የማዕረግ ስሙን አስቀርተን በስማቸው ስለጠራናቸው አኮስሰናቸዋል ማለት አይደለም። እኔ ክብርም ውርደትም ያለው የሰው አእምሮ ውስጥ ነው ብዬ ነው ማምነው። ጦርነትም ሰላምም ያለው የሰው አእምሮ ውስጥ ነው ብዬ ነው ማምነው። ጠብም ግጭትም ጥላቻም መከፋፋት መጠላላትም ያለው የሰው አእምሮ ውስጥ ነው። የሰው አእምሮ ሲታከም በቃ የሰው አእምሮ ሰላም ሲሆን ጦርነት ይቀራል። ይኸው ጦር አውድማ ላይ አይደለም ጦር ያለው፣ አሁን ጦርነት የሚደረግባቸው በረሃዎች፣ ጫካ ውስጥ ምናምን አይደለም ጦርነት ያለው። ጦርነት ያለው የሰው አእምሮ ውስጥ ነው። ክብርም ያለው የሰው ልብ ውስጥ ነው፣ የሰው አእምሮ ውስጥ ነው። እና አንድ ነው መምህራችን፣ እንደምታውቁት ሊቃችን አንድ ነው። እሱ የኛ ጌታ ነው። እኛስ ሁላችን ወንድማማቾች ነን። በክርስትና ትምህርትና በክርስትና እውነት ውስጥ አጎት አክስት የሚባል ነገር የለም። ሁላችንም ወንድማማቾች ነን። አያትህ ነኝ ቅድመ አያትህ ነኝ የሚባል ነገር የለም። ሁላችንም የዳነው በክርስቶስ ኢየሱስ ነው። እንደምታውቁት ዛሬ እንኳን ድኖ የዘላለም ሕይወት ያለው፣ ዛሬ ድኖ አዲስ የምንለው ክርስቲያን እንኳን ቢሆን እሱ ለኛ ወንድም ነው። አዎ፣ የጌታ ቤት በቆየንበት ቆይታ ምናልባት እንቀድመው ይሆናል። በጌታ ቤት ውስጥ ያለን ቆይታ ግን ለእሱ አጎት ነኝ አያት ነኝ አያሰኘንም። ያለን አባት አንድ ነው። አባትነቱን ለሚሰየምበት አንድ ነው፣ እግዚአብሔር አብ ነው። ያለን ወንድም አንድ ነው፣ ክርስቶስ ኢየሱስ ነው። ያለው መንፈስ አንድ ነው። በእሱ ነው የሚጠመቀው፣ በእሱ ነው የሚታተመው፣ ወደ ህብረት የሚጨመረው በሱ። ነገር ግን አስተማሪ ላይሆን ይችላል። አስተማሪ ግድ ያስፈልገዋል። ወንጌል ሰባኪዎች ያስፈልጉታል። እረኞች ያስፈልጉታል። በአጥቢያ ቤተክርስቲያን ውስጥ ገበታ በመቁረስ ውስጥ፣ ይሄ የጌታን ራት በመቁረስ ውስጥ ያሉትን ነገሮች ሁሉ ማለፍ ይኖርበታል ያ ወንድም። ይሁን እንጂ እኛ ታላቁ ነን ምናምን ማለት አያደርገንም ማለት ነው። ክብር ለጌታ ይሁን። ሌላኛው ነጥብ ቅዱሳን የሚል ነው። ስማችን ምንድን ነው ከተባለ ቅዱሳን፣ ስማችን ቅዱሳን የሚል ነው። በቃ የሰጠን ስም ቅዱሳን። ቅዱስ ማለት ምን ማለት ነው ከተባለ ቅዱስ ማለትማ የተለየ ማለት ነው። ቀደሰ፣ ለየ ማለት ነው። ስለዚህ የተለየ ነው ማለት አንድ ወንድም ወይም የተለዩ ናቸው እነዚህ ማለት ምን ማለት ነው? የተለየ ነው ማለት ምን ማለት ነው? እንደምታውቁት ከኃጢአት የተለየ፣ ከሞት የተለየ፣ ከሚፈረድበት ዓለም የተለየ ወዘተ የተለየ ነው ይህ ጉባኤ ማለት ነው። የት ትሄዳለህ ስንባል ቅዱሳን ጋር። የት ታመልካለህ? ከቅዱሳን ጋር። ከቅዱሳን ጋር ላመልከው፣ ላገነው፣ ከፍ ላደርገው ከቅዱሳን ጋር። እነዚህ እነማን ናቸው? ቅዱሳን። የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 3 ቁጥር 1 ላይ ምንድን ነው የሚለው? ስለዚህ ከሰማዩ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስን ተመልከቱ ይለናል። ምን ቅዱሳን? ቅዱስ ማለት የተለየ ነው። እርስ በእርሳችን ከሞት ከማያምነው ዓለም፣ ክርስቶስን ከገፋው ዓለም እንዲህ የተለየን በመሆናችን ስማችን ምን ይባላል? ቅዱሳን ይባላል። ስለዚህ አማኞች ሁሉ የጋራ ስሞች አሉን። እነዚህ ከላይ ያየናቸው በሙሉ የጋራ ስሞቻችን ናቸው። እነዚህ በቃ በጣም በቂ ስም ናቸው። በፊቱ ለመሆን፣ በስነ ምግባር ለመኖር፣ ለአምልኮ የሚያስፈልጉን ስም በሙሉ እዚህ ውስጥ፣ እዚህ ጥቅልል ውስጥ አሉ። በጣም ይሄ በቂ ነው እና ለሱና እሱ ለሰጠን ስሞች መታመን ይኖርብናል። ክብር ለጌታ ይሁን። የተወደዳችሁ ቅዱሳን፣ በሚቀጥለው ደግሞ ስንገናኝ በዚህ በመለኮታዊ መሪ ስር መሰብሰብ ምን እንደሆነ ደግሞ ለመነጋገር እንሞክራለን። የጌታ ጸጋና ሰላም ከእናንተ ጋር ይሁን። ጸጋ ይብዛላችሁ።